ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የማርዘን ስቱዲዮ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ እንግዲህ ለየት ያለ አንድ application ይዤላችሁ መጥቻለሁ። ይህም እንግዲህ ከዚህ በፊት አንድ ስለ cloud storage ወይም ደግሞ ስለ Degoo storage አውርቻችሁ ነበረ፣ አሳይቻችሁ ነበር። እሱም እንግዲህ 100 GB በነፃ free space እንዴት ማግኘት እንደሚቻል አይተናል ማለት ነው። የዛሬው ቪዲዮ 1 tera ወይም ደግሞ 1000 GB እንዴት በነፃ ማግኘት እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። ስልካችን ሲሞላብን እዛ ጋር backup እያደረግን የምናስቀምጥበት storage እንዴት እንጠቀማለን የሚለውን ነገር እናያለን። እሱን የምናገኘው እንግዲህ እንደተለመደው Play Store እንከፍታለን። Play Store ከገባችሁ በኋላ TeraBox ብላችሁ search ታደርጉታላችሁ። እዚህ ጋር እንደምታዩት ራሱ መጣልኝ። TeraBox ወደ 1 ሚሊዮን ሰው download አድርጎታል። በጣም ብዙ rating ኡ እንግዲህ ከ4.5 በላይ ነው። ከ25,000 ሰው review አድርጎታል ማለት ነው። እንግዲህ በተመሳሳይ application እንዳትሸወዱ ይህ ነው። እኔ already install ስላደረኩት ነው open የሚለኝ። እናንተ አዲስ ስለሆነ install የሚለው option ይኖራችኋል። ስለዚህ እናንተ install ታደርጉታላችሁ ማለት ነው። አሁን እንዴት ነው የምንጠቀመው የሚለው እናያለን። እኔ open እለዋለሁ ማለት ነው። እዚህ ጋር ልክ እንደዚህ ሲመጣልን I agree እንለዋለን። እዚህ ጋር እንግዲህ ተመዝገቡ እያለን ነው። ስለዚህ መመዝገብ መቻል አለብን። እዚህ ጋር እንግዲህ በሁለት አማራጭ በፌስቡክ እና በጉግል account ኣችሁ login ማድረግ ትችላላችሁ ወይም መመዝገብ ትችላላችሁ ማለት ነው። ስለዚህ እዚህ ፌስቡክን click አላድርገው፣ በፌስቡክ እንሞክረው። እዚህ ጋር ኢሜል የፌስቡክ ኢሜይላችሁን ወይም ስልክ ቁጥራችሁና password ኣችሁን ታስገባላችሁ። እዚህ ጋር account ኣችሁ ሲመጣላችሁ እንግዲህ continue as ይልና የራሳችሁን ስም ይጠቅስላችኋል። Continue የሚለውን እዚህ ጋር click እናደርገዋለን። አሁን እንግዲህ login ማድረግ እንችላለን ማለት ነው። Already login እያደረገልኝ ነው። እዚህ ጋር እንግዲህ የራሳችሁን email password አስገቡ እያለ ነው። እዚህ ጋር Bind mailbox እንበለው። እዚህ ጋር እንግዲህ የሚጠቅመው ለምንድን ነው? በሌላ ጊዜ እንግዲህ በሌላ ስልክ ላይ ለመግባት ብትፈልጉ እዚህ ላይ የተጫነውን ፋይላችሁን ወደዛኛው ለመጫን የሚጠቅማችሁ ነው ማለት ነው። ስለዚህ verify ማድረግ መቻል አለብን። እንግዲህ እዚህ ጋር enable automatic backup እያለኝ ነው። Ask me later ልበለው። አሁን verify አድርጌዋለሁ። ኢሜይልን የተላክልኝ confirmation open አድርጌ verify ስላደረግኩት ነው ማለት ነው። ስለዚህ ask me later ልበለው። Automatic backup መሆኑ አንዳንዴ ጉዳት ስላለው ነው። On ማድረግ እንችላለን። ነገር ግን data በምንጠቀምበት ሰዓት automatically data ችን backup ስለሚያደርግብን በጣም ብዙ ብር ስለሚቆርጥብን ባናደርግ ይሻላል በሚል ነው ማለት ነው። ስለዚህ ከአሁን በኋላ እንግዲህ upload ማድረግ እንችላለን ማለት ነው። ይሄ እንግዲህ 1 terabyte ነፃ storage ይሰጠናል ማለት ነው። 1 terabyte እንግዲህ 1000 GB ማለት ነው። 1000 GB ቦታ ይኖረናል ማለት ነው። እዚህ ጋር እንግዲህ 1 terabyte የሚለው 00 byte ከ1024 GB ይላል። 1 terabyte of free lifetime storage ነው። ይሄ በነገራችን ላይ expired ምናምን አያደርግም። ስለዚህ በጣም ምርጥ የሚባል አይነት application ነው። እንግዲህ አስቡት፣ 1 terabyte በነፃ ማለት በጣም ብዙ ነው። እኛ 1 terabyte በስልካችን ልንይዝ አንችልም። ምንም በጣም ትልቅ storage ቢኖረን ግፋ ቢል 100 GB ነው። 100 GB ወይ 200፣ 120 ምናምን GB ነው እንግዲህ ከፍተኛ እስካሁን ድረስ ያየኋቸው internal storage ያላቸው ስልኮች ያሉና ነገር ግን እስከ 1 GB ድረስ ፋይል ካለን እዚህ ጋር backup አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ ፋይሎችን አሁን እንግዲህ upload ማድረግ እችላለሁ። Upload file ስለዋለሁኝ። Upload ሳደርግ እንግዲህ document ነው፣ ፋይል፣ ቪዲዮ ነው ወይስ ፎቶ ነው? ለምሳሌ እኔ እስቲ የሆነ ፎቶ upload ላድርግ። እዚህ ጋር permission እንሰጠዋለን፣ allow የሚል ነገር እንሰጠዋለን። እዚህ ጋር upload እለዋለሁኝ። ከዛ ፎቶ የሚል ነገር ፎቶ እለዋለሁኝ። ትንሽ እንታገሰው።
ይህ እንግዲህ በነገራችን ላይ አሁን ያው already account ኡን ስለከፈትነው ሌላ ስልክ ላይ ለምሳሌ data ችን እንዳይጠፋ፣ ምክንያቱም አንዴ ጫንነው ከዛ በኋላ በየጊዜው መጫን አይጠበቅብንም ማለት ነው። ስለዚህ እስኪ ለምሳሌ አንድ ፎቶ ልጫን፣ upload ልበለው። እንግዲህ ሙሉውን ይሄን select all ብላችሁ upload ማድረግ ትችላላችሁ። ነገር ግን እኔ data እየተጠቀምኩ ስለሆነ ትንሽ ስለሚያስቸግረኝ ነው፣ ወይም ደግሞ በጣም ብዙ ስለሚቆርጥብኝ ብዬ ነው። Use mobile traffic ልበለው። እዚህ ጋር wait for WiFi ማለት ትችላላችሁ፣ በ WiFi upload እንዲያደርግላችሁ ከፈለጋችሁ። ነገር ግን በ data automatically upload እንድታደርጉ እዚህ ጋር ማስቀመጥ ትችላላችሁ። አሁን እንግዲህ upload እየሆነ ነው ማለት ነው። ትንሽ አሁን እንጠብቀዋለን። ስለዚህ ይህ በነገራችን ላይ በዚህ በስልካችሁ upload ካደረጋችሁ በኋላ ሌላ ቦታ ላይ እንግዲህ በኮምፒውተር ላይ መጠቀም ወይም download ማድረግ ትችላላችሁ። የትኛውም ቦታ ላይ access እንድታደርጉት ይህም ጠቃሚ ነው ማለት ነው። ስለዚህ በዚህ መጠቀም በጣም የተሻለ ያደርገዋል ማለት ነው። እሺ፣ ስለዚህ እንደዚህ እያደረግን ይህንን application በመጠቀም እስከ 1024 GB ማስቀመጥ እንችላለን ማለት ነው። ስለዚህ የዛሬው application እንግዲህ ይህንን ይመስላል። ስለተከታተላችሁኝ ከልብ ነው የማመሰግነው። በቀጣይ እንግዲህ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ፣ እንዲሁም ደግሞ ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ሰንብቱ።